ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው አርትስ ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ የኢትዮጵያ ብሔራዊ ቡድን ዋና ስፖንሰር ውዳሴ ዲያግኖስቲክ ማዕከል ባለቤትና managing director አቶ ዳዊት ኃይሉን ነው። አቶ ዳዊት፣ ጥሪያችንን አክብረህ እዚህ በመገኘትህ ላቅ ያለ ምስጋናችን እናቀርባለን።
እኔም አመሰግናለሁ።
እንደ መነሻነት ውዳሴ ዲያግኖስቲክ ማዕከል የአርትስ ስፖርት ዝግጅት ክፍል የካሜሩን የአፍሪካ ዋንጫ ጉዞ ሙሉ ስፖንሰር በመሆን ፈቃደኛ ስለሆነ አሁን በድጋሚ በዝግጅት ክፍሉና በተመልካቾቻችን ስም ላቅ ያለ ምስጋና ለማቅረብ እወዳለሁ። እስቲ እንደ መነሻነት አቶ ዳዊት፣ እዚህ ሀገር ላይ የ sponsorship ባህል እንደ ልመና በሚቆጠርበት ሁኔታ ላይ ያለን ውዳሴ ዲያግኖስቲክ የኢትዮጵያን ብሔራዊ ቡድን ስፖንሰር ለማድረግ የተነሳበት ዓላማና ግቡ ምን ነው ከሚለውን ጀምር እስቲ።
ውዳሴ ዲያግኖስቲክ ማዕከል የኢትዮጵያ ብሔራዊ ቡድን ወይንም ዋሊያዎቻችንን እና national team ኣችንን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ህብረት የፈጠረው አሁን የአፍሪካ ዋንጫ ካለፈ በኋላ አይደለም፣ ከምንም ነገር በሌለበት ጊዜ ነው። እና ይሄ ነገር ደግሞ የሆነው በምንድን ነው? ተስፋ አለን በሚል እሳቤ ነው። ውዳሴ እንደ ውዳሴ ማሸነፍን አይደለም ድል አድርጎ የሚሄደው፣ ሂደትን የሚያስብ ድርጅት ነው። እንዴት ነው የምናስበው? ይሄንን እንግዲህ የህይወት አንዱ አካል የሆነው በህይወት ዘመናችን ውስጥ ትላንት ያሳለፍነው ሂደት አለ። ዛሬ ደግሞ የደረስንበት ድሎች፣ መሳካቶች፣ ሂደቶች አሉ። በእነዚህ በመጀመሪያ በጣም እንደሰታለን። ከዛ በኋላ ደግሞ ነገ ለሚመጣ ደግሞ ፍልሚያ ጠንክሮ በመዘጋጀት ተስፋ ደግሞ ሰንቀን እንሄዳለን። እነዚህ ሁኔታዎች ናቸው ብሔራዊ national ቡድናችንን መደገፍ ባለብን ሰዓት ላይ፣ ማንም ያን ጊዜ ባልነበረበት ሰዓት ላይ እንድንደግፍ በጣም ያበረታቱን ያ ተስፋ ስለነበረ ነው።
ወደዛ ግን ስትሄዱ እናንተ ናችሁ ወደ እነሱ ጋር ሄዳችሁት፣ ፌዴሬሽኑ ወደ እናንተ ጋር የመጣው?
አብረን ነው፣ በጋራ ነው እንግዲህ የተገናኘ ነው። የእኛ ፍላጎት ነበረ። እኛም ይህንን በምንጠይቃቸው ጊዜ እነሱም በጣም በደስታ ተቀበሉን። ስለዚህ አብሮ የጋራ ይሄንን የመሄድ ሁኔታ ነበረ።
ቅድም አንተ አንስተዋልና ውዳሴ ዲያግኖስቲክ የኢትዮጵያን ብሔራዊ ቡድን ስፖንሰር ለማድረግ ሲነሳ ምንም ውጤት ባልነበረበት ሁኔታ ነው። አሁን ደግሞ ውጤቱ ከተገኘ በኋላ ብዙ ስፖንሰሮች እየመጡ እንደሆነ እየታየን ያለውና መነሻችሁ ምን ነበረ? ወደፊት ውጤታማ ሊሆን ይችላል ከሚል እሳቤ ነው ወይንስ በትርፍ ደረጃ የታሰበ ነገር አልነበረም ማለት ነው?
አየህ፣ አንድ ሂደትን ስታየው ሁል ጊዜ ዘር አለ። ዘር ገበሬ ዘሩን የሚዘራው ተስፋ በማድረግ ነው። ዘር ስትዘራው ያ ዘር ነገ ያፈራልኛል ብሎ ተስፋ የማድረግ ሀሳብ እና እሳቤ ስላለው ነው። ከዘር በፊት ደግሞ ያ ተስፋ ሊመጣ የሚችልበት ነገር ደግሞ እምነት አለ። ምንድነው ውዳሴን የለየው ከሌሎቹ? ዘር አይተን አይደለም፣ ወይንም ፍሬው ሊፈራ የሚችል አይተን አይደለም ተስፋችንን የሰነቅነው። ተስፋ እንዲኖረን ያደረገን ከመጀመሪያው ምንም ባልነበረበት ጊዜ እምነቱ ስለነበረን ብሔራዊ ቡድናችን ላይ ያ ተስፋን ሰነቀ። ተስፋው ደግሞ ዛሬ ደግሞ የምናየውን ዘር አመጣልን። ስለዚህ እነዚህ በጣም የተሳሰሩና የተያያዙ ነገሮች ናቸው። ውዳሴን የለየው ነገር ምንም ባልነበረበት ነገር፣ ምንም ተስፋ በሌለበት ጊዜ፣ even የአፍሪካ ዋንጫ ወሬ በማይወራበት ጊዜ እንኳን፣ ማጣሪያም ባልነበረበት ጊዜ ይህንን ህብረት ሲያደርግ እምነት ነበረው national team ኣችን ላይ። ግን ቅድም እንደነገርኩህ ሂደቱን ነው እኛ በሂደቱ ነው የምንደሰተው። በሂደቱ ነው እኛ የምንደሰተው። ይሄ ማለት ውጤት ጠብቀን ውጤት አግኝተን አይደለም፣ ወይንም የሆነ ደረጃ ላይ ስንደርስ አይደለም። እና አሁን ያመጣው ልዩነት ይሄ ይመስለኛል። አሁን ሰዎች የአፍሪካ ዋንጫ መድረሳቸውን ሲያዩ ጥሩ ነው፣ አሁንም ስፖንሰር ማግኘታችን ጥሩ ነው መምጣታቸው። ውዳሴን ግን የተለየ ያደረገው ምንም ባልነበረበት ጊዜ መሄዱ ነው።
ግን እንደ እንትን አቶ ዳዊት ጠብቀው ነበረ ውጤቱን? ለአፍሪካ ዋንጫ እናልፋለን የካሜሩን አፍሪካ ዋንጫ ማጣሪያ በነበረበት ሰዓት ላይ አስበው ጠብቀዋል ይህን ውጤት?
ተስፋ ነበረን። ከዚህም በላይ ለዓለም ዋንጫም ገና እንሄዳለን የሚል ተስፋ አለን እኮ አሁንም እኮ እቺ የአፍሪካ ዋንጫ ብቻ አይደለችም። ከዛም በላይ ሌሎች ትልልቅ ፕሪሚየር ሊጎች ይካሄዳሉ። የሀገራችንን ስፖርት በጣም ብዙዎችን እኮ የሚነካ ነው። አሁን እነዚህ ዋሊያዎቻችን ሲሄዱ almost ከ110 ሚሊዮን ስፖርትን አገሩን የሚወድ 110 ሚሊዮን አለን ብለን ነው የምናስበው። ሁሉም ደጋፊዎች አሉ። ስለዚህ ተስፋ ነው የምታደርገው። ያንን ተስፋ በኋላ ላይ ውጤት ሊመጣ ይችላል። ውጤቱ ባይመጣ እንኳን ውጤት መጣ አልመጣ ብለን አይደለም እኛ national team ኣችንን የምንደግፈው፣ ሂደቱን። አሁን ለአፍሪካ ዋንጫ አለፍን። ላለፉት 8 ዓመታት ስንሰቃይ ነበረ እኮ ማለፍ አቅቶን። ስለዚህ ለዛሬ ላይ ደስታችንን ዛሬ ጀምረናል።
ሂደቱን ነው የምናየው። ነገ ደግሞ አንድ ግጥሚያ ብናሸንፍ ደግሞ በዛ ደግሞ የበለጠ ደስታ ይሆናል የመጀመሪያው ቡድን ብናልፍ። ይሄንንም ሄደን የሆነ ቦታ ላይ ደግሞ ደርሰን ብንመለስ በደስታ እንቀበላቸዋለን። ለምን? በሂደቱ ነው እኛ የምንደሰተው፣ በውጤት ብቻ አይደለም። ውጤቱን ተስፋ እናደርጋለን፣ በጣም ጠንክረን እንሰራለን። ይሄ የህይወት principle ም ጭምር ነው። በንግድም በለው፣ በትምህርትም በለው፣ በኑሮም በለው፣ በቢሮ ስራ በለው ይሄንን ይዘን ነው መሄድ ያለብን። ትላንት ባሳለፍነውን ነገር እየተደሰትን ዛሬ በደረስንበት ተመስገን እያልን ይህንን celebrate እያደረግን ነገን ደግሞ ተስፋ አድርገህ ጠንክረን እንሰራለን።
ጥሩ አቶ ዳዊት፣ እንደሚታወቀው የውዳሴ ዲያግኖስቲክ ባለቤትና ዋና ስራ አስኪያጅ ነህ። እንደ ብሔራዊ ቡድን ደግሞ የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ስፖንሰር በመሆናችሁ ምን ይሰማሃል? እንደው በግል?
ኩራት፣ ትልቅ ክብር፣ በጣም ለእኛ ክብራችን ነው። ምክንያቱም እነዚህ ባንዲራችንን ይዘው የሚሄዱ ናቸው። በተለይ ደግሞ አሁን ሀገራችን ባለችበት ሁኔታ አንድ ሊያደርገን የሚችል ተስፋ ነው ብለን ደግሞ ስለምናስብ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሳንል፣ በብሔር በጎሳ ሳንከፋፈል አንድ ሆነን ሁላችንም ተስፋ አድርገን ያንን የቴሌቪዥን መስኮት ላይ እያየን የምንጠባበቀው ነው። ይሄ ደግሞ አንድነትን የሚያመጣ ነገር ነው። አሁን ደግሞ ያስፈልገናል። ስለዚህ ለዚህ ትንሽም ብትሆን ምንም ብትሆን ድጋፋችንን አድርገን አብረን ከዚህ ጎን መቆማችን ለእኛ የተቋቋምንበትን ዓላማ ራሱ የሚያሳካልን፣ ከምርመራው ባሻገርም ሌሎች ስራዎችን እንድንሰራ እድል የሰጠን ነው ብለን እናስባለን።
እንደሚታወቀው ብዙሃኖች የኢትዮጵያን football ለሽያጭ ወይም ለ marketing አቅመ አዳም የደረሰ አይደለም በማለት ይተቹታል። እናንተ የዚህ ሀሳብ ተቃራኒ ሀሳብ ነው ያላችሁ ወይንስ ምንድን ነው ታስቡ?
ፈጽሞ ተቃራኒ ነው። አየህ፣ ለሽያጭና ለገበያ አልደረሰም። አዎ ላይደርስ ይችላል። አሚን እውነቱንና fact ኡን አይደለም እኛ የምንታገለው። ማን ነው የሚያደርሰው? እኛ ካላደረስነው። እኛ ሁል ጊዜ የምንከፍተው የአውሮፓውያኖችንና የምዕራባውያንን እግር ኳስ ከሆነና የምንከታተለው የምናየው ይህንን ከሆነ አዎ ሊደርስ አይችልም። የምናደርሰው እኛ ነን። አሁን እኮ አይተናል እኮ በተፈጠረው ሁኔታ ለእኛ የሚበጀን እና የሚሆነን እኛ ብቻ ነን። መፍትሄው የሚመጣው ከኛ ነው። ስለዚህ ችግሮቹ ያሉትን ችግሮች በመካድ አይደለም፣ ወይንም አይናችንን በመጨፈን አይደለም፣ ተስፋ በማድረግ ነው። እዛ ቦታ ላይ መድረስ እንፈልጋለን ብለን በማየት ነው። ያ ተስፋ የምናደርገው ነገር ደግሞ ዘር ነው። ዘር ዛሬ ትዘራዋለህ፣ ከዛ በኋላ ነገ ቡቃያ ሆኖ አብቦ ምን ብሎ ታየዋለህ። ስለዚህ ያንን ዘር ማን ይዝራው? እኛ ካልዘራነው። ስለዚህ ለኢትዮጵያውያን ያለነው ኢትዮጵያውያን ነን። ሌላ ከውጭ የሚመጣ ኃይል እንደሌለን አይተናል። ከዚህ ነው የምንጀምረው። ስለዚህ ያ ነገር ነገ አብቦ ሁላችንም በአበባውን እያየን wow ደስ ሲል ለማለት ዛሬ የሆነ ሰው መትከል አለበት፣ መኮትኮት አለበት፣ ማዳበሪያ መስጠት አለበት፣ ማሳደግ አለበት። ይህንን ደግሞ የሚያደርጉት እኛ ነን። ስለዚህ ውዳሴ ትንሽ አንዷን step ነው የሄደው። አብዛኛው የኢትዮጵያ ሕዝብ ድጋፉን፣ ስሜቱን፣ ሞራሉን በመሰብሰብ ይህንን ነገር ማንጸባረቅ አለበት። የምናያቸው comment ኦች አንድነት የሚያመጡ በጣም በማስተዋልና በጥበብ ምንጽፋቸው ሊሆኑ ይገባል። በተለይ social media ን በተመለከተ ጊዜ ሰጥተን እነዚህን ማበረታታት ያስፈልገናል። የበለጠ ስፖንሰሮች እንዲመጡ መጋበዝ ያስፈልገናል። አሁን በቂ አይደለም ያለው ድጋፍ። ባለንበት የሀገራችን ሁኔታ ተጨማሪ የግል ሴክተሩ መግባት አለበት፣ እዚህ ውስጥ ሊደግፍ ይገባል። ስለዚህ ይህንን ልናበረታታ ይገባል እና አሁን የምንደጋገፍበት፣ እጅ ለእጅ የምንያያዝበት፣ የምንሄድበት ጊዜ ነው። ውጤቱ በኋላ የሚመጣ ውጤት ነው። ሂደቱንና journey ውን ግን enjoy አድርገን በጣም ተደስተን በዛ በመደሰት ልንመጣ ይገባል።
እንደሚታወቀው የኢትዮጵያ ብሔራዊ ቡድን ነገ በሚጀመረው የካሜሩን የአፍሪካ ዋንጫ ላይ ተሳታፊ ይሆናልና በዚህ ትልቅ ተሳትፎ ምን ትጠብቃለህ እስከ ኢትዮጵያ ብሔራዊ ቡድን?
ተስፋ፣ በጣም ትልቅ ተስፋ። የመጀመሪያውን ማጣሪያ እንዲያልፍ በጣም ተስፋ አደርጋለሁ። ምክንያቱም በጣም ጠንክረው እንደሰሩ አውቃለሁ። በቅርብም ከነሱ ጋር ከ team ኦቻቸው ከአሰልጣኞቻቸው ጋር ባወራነው ሁኔታ ላይ በጣም ጠንክረው ተሰርተዋል። ትልቅ ኃላፊነት ይዘው ነው የሄዱት። እኛም መርቀን ስንልካቸው እኮ በዛ ነው፣ ያንን በማየት ነው፣ ያንን በማሰብ ነው እና ይሳካላችሁ፣ ይቅናችሁ፣ ይሁንላችሁ ብለን ነው የላክነው እና ዛሬም ተስፋ አለን፣ እንደግፋለን፣ እስከ መጨረሻዋ ደቂቃ ድረስ እንደግፋለን። ያ ደግሞ የሚያመጣው ራሱን የቻለ ነገር ይኖራል። የመጀመሪያውን ማጣሪያ ያለምንም ችግር ያልፉታል ብዬ ተስፋ አደርጋለሁ።
ምድቡ በጣም ከባድ ነው።
አየህ፣ የተስፋ የምታደርገው ነገር ስለከበደህ ስለቀለለህ አይደለም ተስፋ የምታደርገው። ኑሮ ስለከበደህ በቃ ነገ ምንም ተስፋ የለውም አትልም። ያንን ትግል አልፈህ ለመወጣት የሚያስችል ጸንቶ ስራ ተሰርቷል ወይ? በደንብ ተዘጋጅተዋል ወይ? ሞራል አላቸው ወይ? ድጋፍ አላቸው ወይ? የኛ ሀገር እኮ እስከ ዛሬ ባየናቸው ሂደቶች ውጭ ሀገር ሲሄዱ ይሸነፋሉ፣ እኛ ሀገር ሲመጡ ያሸንፋሉ። ምንድን ነው ልዩነቱ? ድጋፍ። ስለዚህ ይሄንን ድጋፍ እንስጣቸው፣ አገራቸው ውስጥ እንደሚጫወቱ ስሜት እንስጣቸው። ይሄንን ነገር ሊያበረታታ የሚችል ህብረት፣ አንድነት፣ ሞራል እንስጣቸው። ያ ሞራል በጣም ወሳኝ ነው። በተለይ ደግሞ እንደ ስፖርተኛ ማለት ወታደር ማለት ነው። ሞራል የሌለው ወታደርና ሞራል ያለው ወታደር እኩል አይዋጋም። ስለዚህ እነዚህ የኛ ወታደሮች ናቸው። ስለዚህ በሚሄዱበት ጊዜ ሞራል ይዘው ገንብተው እነሱ ብለን ስንል ቤተሰቦቻቸው፣ የስፖርት አፍቃሪው፣ ሌሎቹንም የሚሰበስብ አይነት ነገር ቢሆን በጣም ያስፈልጋልና ያንን ይዘው፣ አዎ ምድቡ ከባድ ነው፣ ክብደቱ ግን አያስፈራንም፣ ተስፋችንን አያጨልመውም። በሄዱበት ሂደት ሁሉ እንደሰታለን። መጋጠማቸው ለኛ ድል ነው። Already ድሉን እኮ ተደስተናል። ያ ደስታ ላይ ሌላ ተጨማሪ ደግሞ ተስፋ ይዘን እንሄዳለን። ያንን ደግሞ ይዘን እንመጣለን። አፍሪካ ዋንጫ መግባትን በነገራችን ላይ ከባድ ነበር እኮ፣ ግን አልፈውት እዚህ ደረሱ።
ስለዚህም ራሱ በቂ ነው።
በቂ ነው አይደለም። ይሄ ራሱ ሊያስደስተን ይገባል ነው እንጂ በቂ አይደለም። በቂማ ስላልሆነ ነው ተስፋ የምናደርገው። መሸነፍን እንደ አማራጭ አይደለም እኔ የምወስደው፣ ወይንም ብንሸነፍ ችግር የለውም እያልኩ አይደለም። ሂደቱ ላይ ነው እኛ የምንደሰተው። መጫወታቸው ያስደስተናል። ነገ ለሚኖረው ፍልሚያ፣ ነገ ለሚኖረው ግጥሚያ ደግሞ ጠንክሮ በመዘጋጀት ተስፋ ይዘን እናሸንፋለን፣ ዋንጫውን ይዘን እንመጣለን ብለን ተስፋ በማድረግ ደግሞ እንመለሳለን።
ብዙ ጊዜ ስፖንሰር የሚያደርጉ ድርጅቶች ውጤት ላይ focus ያደርጋሉ። ቅድም ገልጸነዋል። እናንተ ቀድማችሁ ብትገቡም አሁን ከውጤቱ ጋር ተያይዞ በካሜሩን የአፍሪካ ዋንጫ ላይ ውጤቱ ጥሩ ባይሆን ውዳሴ ዲያግኖስቲክ sponsorship ስምምነቱን ሊቀንስ ይችላል ወይስ ሊያነሳ ይችላል ብለናስ?
በፍጹም አናስበው፣ እንጨምራለን። Already ተደስተናል እኛ በመሳተፋችን። ዛሬ ተሳተፍን፣ ነገ ደግሞ እንሳተፋለን። ውጤት ያስደስታል። ለውጤት ነው የምንሰራው። ሁሉም ሰው ውጤትን አየህ ስኬት ብለን እንየው። ለምሳሌ የህይወትንም ስኬት እኮ ከዚህ እንወስዳለን። የህይወት ትግልን እንወስዳለን። አንድ ነገር ስኬት ለማምጣት በጣም ጠንክሮ በጽናት መስራት ያስፈልጋል። ያንን focused የሆነ ወይንም ትኩረት ያለው አሰራርን እንዴት አድርገው ነው የሚሰሩት የሚለውን በዝግጅታቸው አይተናል። የየዕለቱ የነበራቸው የዝግጅት ፕላንና ፕሮግራማቸውን ስናይ team ኦቻችንን፣ አሰልጣኞቻችንን በጣም የሚያስመሰግን ነው። Really ጠንክረው ተዘጋጅተዋል። ያንን ውጤት በሚመጣበት ጊዜ ሁላችንም የምንደሰትበት ይሆናል። ይሄ የአገር ድል ነው እና ለዛ ድል ደግሞ እኛም አብረን ተካፋይ እንሆናለን። ያ ውጤት ካልመጣ ነገ እንዴት ይመጣል የሚለውን ደግሞ እቅድ እናወጣለን። ዛሬ ምንድን ነው ደካማ ጎናችን? ምን ላይ ነው የተሳሳትነው? ምን የተሻለ ነገር እናድርግ ነገ ብለን ደግሞ ነገ ተስፋ አለና። ይሄ የመጨረሻው የዓለም ፍጻሜ አይደለም። ነገም ተስፋ አለን። ብዙ ግጥሚያዎች ፊት ለፊታችን አሉ። ብዙ ስራዎች አሉ። ለዛ ደግሞ ራሳችንን እንዘጋጅበታለን።
በጣም ጥሩ። ብዙ ጊዜ እንደሚታወቀው የኢትዮጵያ ስፖርት ትልቁ ችግር ዳር ሆኖ የሚተች እንጂ መሀል ገብቶ የሚያግዝ የለምና ይህ ትልቅ ችግር እንደሆነ ይነገራልና በዚህ ረገድ ውዳሴ ምን አስቧል? ከኢትዮጵያ ስፖርት ጋር ኢትዮጵያን ስፖርት ከፍ ለማድረግ ምን አስቧል ወደፊት?
ዳር ሆኖ መተቸት በስፖርት ላይ ብቻ አይደለም፣ በጣም በሁሉ ነገራችን ላይ አለ። ሁሉም ዳር ሆኖ ተቺ ነው እኮ። አሁን በሀገር ሁኔታ ብታየው፣ በስራ ሁኔታ ብታየው የሚሰራ ሰውና የሚተች ሰው ስታወዳደር የሚተቸው በጣም ይበዛል። አሁን ዛሬ እኔ እናንተ እኮ ስናወራ የሚተች እኮ ብዙ ሰው አለ። አሁን ከዚህ ቀጥሎ እኛ አሁን attention ኣችንና focus ኣችን አንደኛ ብንችል የሚተቹ ሰዎች ወደ ውስጥ እንዲገቡና እንዲሰሩ፣ እንዲደግፉ፣ እንዲያግዙ ማድረግ፣ ካልሆነ ደግሞ የተወሰነው የሚሰሩ ሰዎች ወደፊት እንዲሄዱ በሩን መክፈት እንጂ ትችቱ ጎትቶ ሊያወርደን አይችልም። ውዳሴ እንደ ውዳሴ የፈጠረው ስምምነትና የፈጠረው አጋርነት ከፌዴሬሽኑ ጋር ውጤትን ተኮር ያደረገ አይደለም ፈጽሞ። እነዚህ የስፖርት ቤተሰቦቻችን ድጋፍ ስለሚያስፈልጋቸውና እኛ ደግሞ ይህን ስናደርግ ደስ ብሎን የምናደርገው ስለሆነ ነው ውዳሴ ይህንን የሚያደርገው። ስለዚህ ይሄ ነገር ደግሞ እየበለጠ እየጨመረ የሚሄድ ነው። ገና ለወደፊት ደግሞ በበለጠ መልኩ ይሄዳል እና ይህንንም ፕሮግራም አይቶ የሚመጡት ትችቶች አይደለም እኛን ሊያሳስቡን የሚገባው፣ መስራት ያለብንን እኛ ጠንቅቀን ሰርተናል ወይ የሚለውን ነገር ነው ማየት የሚገባል።
ጥሩ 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 ነጥቦችን አንስተናል አቶ ዳዊት። እስቲ እንደ ማጠቃለያ ለስፖርት ቤተሰቡ የሚነሱ ነጥቦች ካሉ እስቲ እንደ ማጠቃለያ ስንወስደው።
እንግዲህ ለስፖርት ቤተሰቡ ማስተላለፍ የምፈልገው ነገር እየተነጋገርን ያለነው ስለ ዘር ነው። ዘር የምትተክለው ከዛ በኋላ እስኪበቅል የምትጠብቀው ነገር አይደለም፣ ሂደት አለው። ዘር ትኮተኩተዋለህ፣ ታጠጣዋለህ፣ ትንከባከበዋለህ፣ ከዛ ያድጋል፣ ፍሬውን ታየዋለህ። ዛሬ እየዘራን ያለነው ዘር ነው። ልጆቻችን ላይ እየዘራን ያለነው ዘር ነው። በዚህ ሂደት ውስጥ የሚወጡ የተደበቁ ብዙ ክህሎቶች፣ ችሎታዎች ይወጣሉ። National team ኣችን አፍሪካ ዋንጫ ሄዶ በመሳተፉ ብቻ ብዙ ወጣቶች ያብባሉ። ገና ከዚህ ውስጥ እንጠብቃለን። ስለዚህ ብዙ የምንመለምላቸው የሚቀጥለውን generation የሚጠርግ ሂደት ይመጣል። የሶስተኛው የአፍሪካ ዋንጫን ከወሰድን በኋላ የነበረው አገራዊ መነቃቃትና የስፖርት ፍቅር በተለይ በአገር ውስጥ ስፖርት አንጻር ለሚቀጥሉት የተወሰኑ ዓመታት በጣም ትልቅ ነበር። ያንን ጠብቀን መንከባከብ አለመቻላችን እስከ ዛሬ አቆይቶናል። አሁን ይሄ ሁለተኛ እድል አይለፈን። አሁንም ከዚህ ውስጥ የሚወጡ ብዙ ነገሮች አሉና ያንን እንውሰደው፣ እንሰብስበው፣ እንንከባከበው፣ እንኮትኩተው፣ እናርመው። ስለዚህ ይህንን ነገር በምንሰራበት ጊዜ ተስፋ ይዘን ነው የምንሰራው። ስለዚህ ዘሩን አይተን አይደለም ተስፋ ያለን፣ ተስፋ ሰንቀን ነው ዘሩን የምንዘራው። ስለዚህ እምነት አለን፣ ተስፋ አለን ማለት ነው። ይሄ ደግሞ በስፖርት ዓለሙ ብቻ ሳይሆን በህይወት ዘመናችንና ሂደታችን የምንሄድበት መንገድ ነውና በዚህ አጋጣሚ ውስጥ የምንጠብቃቸውን ወጣቶች በተለይ የሚቀጥለው generation የኢትዮጵያን ስፖርት አሁን ካለበት አንድ እርምጃ ወደፊት የሚያስኬድ እንዲሆን ተስፋዬ ምኞቴ ነው። ይሄ ደግሞ ይሆናል ብዬ በጣም ተስፋ አደርጋለሁ። መልካምን ሁሉ ደግሞ እመኛለሁ።
አቶ ዳዊት ኃይሉ የተጣበበ ውድ ጊዜውን በመሰዋት ለአርት ስፖርት ዝግጅት ክፍል ይህን የመሰለ ቃለ ምልልስ ስለሰጡ በተመልካቾቻችን ስም ላቅ ያለ ምስጋና ለማቅረብ እወዳለሁ። ተመልካቾቻችን ከአቶ ዳዊት ጋር የነበረን ቃለ ምልልስ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት መልካም ሳምንት። ከአቶ ዳዊት ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ንጉሴ አስፋውን በጋሻው አያሌው ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።